ስለ ጽዮን ስትጨነቁ የነበራችሁ የተጨናነቃችሁ እንደው ከዚህ በኋላ የማስተዋል ችግር ይኖራልና አስታስታውለም ያሉትን ዶክተር ያው የእሱ ነገር እንዳስጨነቃችሁ በዛ እኛም ጨነቀንና ደዋውለን ስንደዋወል አይ ብዙም አይደለም ትንሽ ተሽሏታል የሚል ወሬ ሰማን። እንኳን ደስ አላችሁ። እንደዚህ አይነት ወሬ አናፈቃችሁም? የምን ወሬ? ያው የጽዮን ደህና መሆን ሙሉ ያው ጤና ያው እንደ መጀመሪያዋ የቀበጧ ጽ እንድትመጣ ማለት ነው። ከዛ ደውለን ነበረ ግን አልደወልንም። ደውለን ነበር ግን ስልክ አያነሱም ማለት ነው። ስልክ ሳያነሱ ሲቀሩ ደግሞ እኛም ስልካችንን ዘጋን ማለት ነው። እና ያው ጽዮን እንግዲህ ይሻላታል ትመጣለች። ሌላው ስንጠባበቃቸው ነበረና ያው አልመጡም ዛሬ። እኔ አሁን ያስጨነቀኝ ልጅቷ በምን ሁኔታ አለች ነው ወይ ነው የኔ ጥያቄ። ያው ይኖራታል ችግር የለውም። ያም ሆነ ይህ ግን ዛሬ አንድ ወሬ ሰማሁ ስለ እነሱ ስሰማ ማለት ነው። ምን መሰላችሁ? እንትናን ማነው ያፌት የጽዮን ወንድም ነው አሉ። እናንተ እሱ ነው ያስደነገጠው የሌላ ነገር አይደለም። እውነታቸው አልነበረም መጀመሪያ እና አሁን እውነታውን ሲሰማ እህቱ ስለሆነች ነው እንደዚህ ድንጋጤ በድንጋጤ የሚል አንዳንድ ወሬዎች ሰማሁ። ምን ትላላችሁ? ከመቼ ጀምሮ ነው ጽዮንና ያፌት እህትና ወንድም እንዳው ባይሆን ናታና ያፌት ወንድማሞች ናቸው የሚሉ አንዳንድ እንትኖች አሉ ማለት ነው። ዛሬ ግን አዲስ የሰማውን አዎ የሰማሁት ጽዮንና ያፌት ነው። ለዛ ነው ይህ ሁሉም የደነገጠው። ያው ምንም ቢሆን ምንም ይሄን ቢያስብ እህቱን የዚህ አደጋ መጋለጧን አይወድምና እህቱ ነች የሚል አንድ ወሬ የሰማው። እናንተ ሰምታችሁ ያለ ይሄን ነገር? እንደው እኔ እንደነገርኳቸው የሰማሁት ናታና ያፌት ነበረ ወንድማሞች ናቸው ሲባል ሰማሁት። እነሱ እሺ ትንሽ በምስልም በአፍንጫቸውም አይናቸውም ላይ ትንሽ ይመሳሰላሉ፣ ታላቅና ታናሽ ናቸው አሉ አሉ ነው እንግዲህ ያው አሉታ አይጠፋም አሉ አሉ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድ ተከበራችሁ ክቡራትና ክቡራን ቻናል ሰዎች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። በያላችሁ በሰላማችሁ ይብዛ። እዚህ ቻናል አዲስ ሆናችሁ like እያደረጋችሁ ጀምሩት ማለት ነው። እጅግ በጣም አመሰግናለሁ። Thank you so much ውዶቼ። እና ምን ነበር አልኳችሁ? አው ጽዮን ያፌት እህት ነች አሉ። እናንተ የሰምታችሁ ከሆነ እስቲ ኮሽ በሉን ማለት ነው። አዎ እህቱ ነች፣ እዛ ነው ደነገጠ የሚል ወሬ ሰማሁ። እንደነገርኳችሁ እኔ አሁን እቺ ዶክተሯና ሉሊትን በቁጥጥር ስር ሊውሉ ፈልጋለሁኝ። ነገሩ ዶክተሩ ምን አረገች የሚል አይጠፋም። እውነት ምን አደረገች? አይ ልትሰማማ ነበር ትንሽ ያው ባይቋረጥ ኖሮ ድራማው ቢቀጥል ኖሮ መጨረሻ አጓጉ ያደርገው ቆረጡት እንጂ ቢቀጥል ኖሮ የሆነማ ነገር ለመደራደር አላችሁ የሆነ እንትን ብላ አደረ ምንም አላለቻትም እኮ ያኔ ተሰማምታ ነበር ማለት ነው። ዝምታ መስማማት አይደል እንዴ? አንድ ሰው ካልተስማማ ያው አይ አይ አይሆንም እንዴት እንዴት ይላል የሆነ አለ አይደል በቃ እንትን ይላል ማለት ነው። ጓ ጓ ይላል ጓጓ። እሷ ምንም ጓጓ አላለችም። ያኔ የመስማማት ምልክት ነው። ያኔ እንደዛ ነው። አንድ ሰው ዝም ካለ በቃ ተስማማ ማለት ነው። ስለዚህ ምንም action አላሳየቻትም። አሁን የብር ሀብል አለኝ ከዛ ቤት ስሄድ ደግሞ account ሽ ብሬን እንትልሻለሁ ምናምን አለቻት። ያኔ ጸጥ አለች። ያ ማለት ተስማማች ማለት ነው። ስለዚህ አሁን እቺ ዶክተር ብትጠየቅስ ግን ተስማማችሁ ያልተስማማችም እንግዲህ የቀጣዩ ይታያል ማለት ነው። በምን እንደተስማሙ ማለት ነው። አዎ ይታያል። ነገር ግን እሷ እኮ እየሰማች ነው እኮ ከኋላ ውርደታችሁ ጉዳችሁ ስትነሳ ትንሽ እንትን ስትል ነግራቸዋለሁ። ያው ዘብጥያ ትወርዳላችሁ። ጽዮ እየሰማች ነው። የእውነት እሳታችን እንዳይመስላችሁ ማለት ነው። ስለዚህ እንደዚህ በጉቦ ምናምን የሚሰሩ ዶክተሮች የሉም ብላችሁ ነው አሉ። እኔ ምናልባት ከ2 ቀን ከ3 ቀን ሰሞኑ ሰምታችሁ ከሆነ ይሄ ማን ነው የሚባለው ዶክተር ሀቢባ ቤት እርዳታ የተሰበሰበለትን ስሙ ማን ነው? ሀብታሙ ነው ማን ነው? ይሄ እንትን የሆነው ሰውዬ ማለት ነው። የህግ ባለሙያ የተማረበት በተመረቀበት ሲሰራ በጥይት ያው ጉቦ እንትን አለ ብሎ ተመታው ሰውዬ። እሱ ሲናገር ከሰማችሁ ታሪኩ የምር ሙሉ እንትን በሉትና ያው እንትን እላችሁ። ከዛ መጀመሪያ እንደገባበት ሆስፒታል ያ እንትና ነርቭ እንትኑ ስለተመታ ያፍነኛል አለ። እዛ ያው ሲስተር ታዞለታል በጊዜ ጊዜ የሚያፍነው ነገር እንትን እንድትለው ማለት ነው። እሱ ታሪክ ከሰማችሁ አሁን እሱን ዶክተርና እችኛዋ ነርስና የእሱን ትዝ አለኝ ማለት ነው። እና በደቂቃ ደቂቃዎቹ ነው ሲያፍነኝ ያ ነገር የሚጠረግልኝ ወይ ደግሞ የሚጸዳልኝ አለ። ምናልባት ሙሉ ከሰማችሁ ሳቤት ይገባችኋል። እኔ ያው step by step ሳይሆን ያው ገርፍ ገርፍ አድርጌ ነው የምነግራችሁና እንትን ስለው ምንም እንትን ልትለኝ አልቻለችም። ያን ተመደበችኝ እንትን የመጨረሻ ላይ ደረስኩ። ማውራት አልችልም። በምላሴን በእንትን እንደዚህ ነው የማንቀሳቀሰው። ግን መጀመሪያ በደንብ ሲያፍነኝ በፊት ዶክተር ነርስ እያፈነኝ ነው አጽጂልኝ ስላት መጣሁ አለችኝ። ድጋሚ ሄደች። እስከምትመጣ አሁንም እያፈነኝ ነው። መጨረሻ እየመጣሁ አልኩህ አይደል እንዴ ብላኝ ሶስቴ ተመላልሳ አየችኝና ምንም ሳታጸዳልኝ ሄደች። እኔ በቃ መጨረሻ ማውራት አልቻልኩም፣ ዘጋኝ አለ። በቃ ፍን ነው አደረገኝ አለ። እሷ እያየችኝ መጣሁ እያለች ሄደች። ዶክተር አሁን እኔ የሆነ ነገር ፈልጋ ሊሆን ይችላል። ለምን እንደዚህ ያለች ስራዋ ነው። አሁን ወይ እንደ ሉሊት ዶክተር ልትስማማ የሆነ ብቻ የሆነ ነገር ፈለገች ይመስለኛል። መጨረሻ አካባቢ ያለ ምናልባት እኔ በጣም ነው አሳዘነኝ፣ ወላሂ አስለቀሰኝ የምር። አንዳንዴ ሰዎች እንደዚህ የሆነ ሰው ለማዳን ምክንያት ሆነው ደግሞ ያን ሰበባቸው ሳያደርሱ ሲሞቱ ያሳዝናል። አሁን በዛ ሰዓት ቶሎ ብሎ የሆነ ዶክተር አጋጣሚ ነው የመጣ አለ። ከሰማችሁት ዶክተሩ ያውቀዋል። ስለዚህ መጣ፣ ሲያየኝ አፍኖኛል፣ በደንብ እንትን አለኛል። ምን ሀታ ዶክተር በሚገባበት ሰዓት አይደለም የገባ፣ በጠዋት ነው የመጣ። በመጨረሻ ያ ካጸዳልኝ በኋላ ዶክተር ለምንድን ነው በዚህ ሰዓት የመጣኸው? ሌላ ጊዜ አትመጣም ነበር አልኩት አለ። ከዛ እኔ እንጃ በቃ ያለ ሰዓቴ በቃ አንተ ጋር ሂድ ሂድ አለኝ መጣው አለኝ። ከዛ በቃ እኔ ያን ቀን ያው ዳን ብሎኝ ነው ዳንኩት በሱ ምክንያት እና እንደዚህ አፍኖኝ ነበር። ነርስ የለችም ወይ ሲለኝ ያው ነገርኩት። ሶስት ጊዜ መጣሁ መጣሁ አለችኝ። ከዛ ጠፋኝ። በጣም ተናደደ። ይሄ staff ያሉ ወይም ደግሞ ቢሮ ያሉ ሁሉም እንትን ተባሉ። ከዛ ተከሰሰች አለ። መጨረሻ አካባቢ ተከሰሰች እና ሁለተኛ እኔን class እንዳትገባ ተከለከለች አለ። ተከለከለችና እኔ ከዛ ሆስፒታል ስወጣ አለ የሁሉም የምስጋና እንትን የሆነ ደብዳቤ ነገር ጽፌላቸው ነበረ። አረ የእሷ ማዘጋጀሁ አለ። አንዳንድ ሰው የሰውዬ በጣም ወላይ ሙሉ ሄዳችሁ ብትሰሙት የምር ትማሩበታላችሁ። እና ብዙ ነገር ነው ያስተላለፈውና ምንድነው አለ የጻፍኩላቸው የሁላቸው ምስጋና እንትን ሲሆን የእሷም ደግሞ ምንድነው ስለተከሰሰች ያን ነገር እንደዚህ አድርጋኛለች ብዬ ባልነግራቸው ኖሮ አትከሸሽም ነበር። ያን ስለተናገርኩ ይቅርታ። አያችሁ ይህን ሰው ስለ ይቅር ባይነቱ ነው ከትላንት ወዲያ ተናግሬያለሁ። ስለሱ ምንም የበደላችሁ ሰው ቢኖር እሱን ስትሰሙ የምር ይቅርታ ልብ ይኖራችኋልና በዛ ሁኔታ ሆኖ ይቅርታ አያቸውም። በዛ ሰዓት ያን ዶክተር ባይመጣ ኖሮ ምናልባት አላህ ትለፍ ብሎት ነው እንጂ ያን አፍኖት እንደዚህ አይተርፍም ነበረ። ግን ያን ጻፈላት ምንድነው በቃ እኔን በዛ በዛ ነው። ከዛ እሷም በዛ ስህተት ተምራ እንደገና ሁሉም ሰው እንዲወጣ አድርጋ ይቅርታ ጠይቃኝ አቅፋኝ ስማኝ በሆስፒታሉ ጓሮ የሆነ አበባ አለ አበባውን እንትን ብላ አምጥታ ይቅርታ በጣም አለቀሰች። እኔ አሁን ያኔ ብሞት አለ በዶክተሩ ሰበብ አይባልም። ምክንያቱም ያው የተመታው መጀመሪያ በጥይት ስለሆነ በጥይት ተመቶ ነበር፣ ሆስፒታል ገባ፣ ታመመ፣ ሞተ ነው የሚባለው እንጂ በዚህ እንትን ነገር ሞተ አይባልም። ስለዚህ እሷም እንትን አለች፣ በጣም ነው አዘነች አለ። ምክንያቱም በእኔ ሰበብ ያን ብትሞት ኖሮ እድሜ እንትኔን እጸጸት ነበረ። ከዛ እንትኔ ተምሬበታለሁ ብላ በጣም ነው አቅፋ ሳማ ይቅርታ አድርጋልኝ ምናምን ምላችሁ ፈልጌ ነው። በጥቅሉ አንዳንድ ዶክተሮች እንደዚህ ዶክተሮች አሁን የሉሊት ዶክተር እሷን አስታወሰኝና የዚህ ሰውዬ ታሪክ ሙሉ በሀቢባ ቤት ዩቱብ አለ፣ አዳምጡትና እኔ አንዳንዴ ሰምተን የምንቀይረው ነገር አለ፣ ሰምተን ደግሞ ምንም እንትን የማንለው ነገር የለምና ምንም ልባችሁ ክፉ ቢሆን የቪዲዮ ሰምታችሁ የምሬ ነው የምላችሁ ትቀይራላችሁ። እኛ ክፉዎች እንደምንቀይረው ያው ሰው ክፉ ልሁን ብሎ አይደለም። አጋጣሚ ነዚህ ያለ አይደል ያኔ ስትሰሙት የምር የሆነ ውስጣችሁ በጣም እንትን ይላል። ለማንም ሰው ይቅርታን ላለማለት ፈለጋችሁ ሰዎች ደግሞ እንደዚህ ብዙ በደል ደርሶባቸው ብዙ ሰው እንትን አድርሶባቸው ግን ይቅር ሲላሉ በቃ እንዴ የኔ እንትን ከሱ ይበልጣል እንዴ ምናምን የምትሉ ነገር ይኖራል። እና ይሄን ታሪክ እኔ በጣም ነው እንትን ያልኩት፣ የምሬ ነው የምላችሁ። አዳምጡት ሂዱና ይጠቅማችኋል ልላችሁ ፈልጌ ነው። So አሁን የእነዚህን ሰዎች እቺን ገነት ማነች ከሉሊት ከነበረችው ዶክተር እንዳው እስቲ ትቀበል ይሆን? ዛሬ ይለቃሉ ብለን ነበር፣ አለቀቁም። ነገ ይለቃሉ። በጉጉት የምንጠብቅ ይሆናል ማለት ነው። ስለዚህ ከተቀበለች እንደዛ አይነቶች ዶክተሮችም አሉ ብለን ያው አሉ፣ በነገራችን ላይ አሉ እንዴ ይኖራሉ ይኖራሉ። እንደ ቅድሙ እንደነገርኳቸው ታሪኮች ይሄኛውስ እንደው በብር ነው ድርድር ገባችውና ስለተደረሰባት ምንም ቢሆን ያው ወንጀለኞቹ ወንጀለኞቹ ማለት ነው እንጂ እንዴት አቀኝናውን እቺ ሴትዮ ወንጀል ነው ሰራችው። ሰው ታሞ ገብቶ ግሉኮስ እየነቀለች፣ እቺ ዶክተር ደግሞ እናገራለሁ፣ አይ አትናገሪም ብር እሰጥሻለሁ፣ ይሄ ወንጀል ነው። ስለዚህ በዛ ከተሰማማች እንደዚህ አይነት ሰዎች ስላሉ ማውገዝ አለብን እላችኋለሁኝ። የዛሬው ይሄን ይመስላል። ቪዲዮ like አድርጉት። አመሰግናለሁ። Bye bye።